ሰበር ዜና። በአማራ ክልል እጅግ አደገኛ የተባለ ጦርነት ተደረገ። በውጊያው ሰዎች እንደ ቅጠል ረግፈውበታል። ከስፍራው ሰበር መረጃ ደርሶናል። አብራችሁን ከሆናችሁ በዝርዝር እናቀርባለን። ኢትዮጵያና ኤርትራ ድንበር ላይ በተፋጠጡበት በአሁኑ ጊዜ የኢትዮጵያ መከላከያ ሰራዊት አባላቱን በገፍ እያሰለጠነ ይገኛል። የሰራዊቱ ምረቃ ድንበር አካባቢ ውጥረትን ፈጥሯል። ጥበብ መረጃችን ትንታኔ ዘገባ አለው። ግብጽ በጸጥታው ምክር ቤት በታላቁ የኢትዮጵያ ህዳሴ ግድብ ላይ አደገኛ ክስ አቀረበች። የካውንስሉ ምላሽ አስፈሪ ሆኗል። ተጨማሪ ዘገባ አለን። አንድ የትግራይ ምሁር አቶ ጌታቸው ረዳ ትግራይን ለማዳን እየታገሉ ነው ሲሉ ተናገሩ። ክቡራትና ክቡራን ቤተሰቦቻችን፣ በየዕለቱ አመሻሽ ላይ ወደ እናንተ የሚቀርበው ጥበብ መረጃችን እነዚህንና ሌሎች ዘገባዎችን በዝርዝር ያቀርባል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ እና የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ነጻና ገለልተኛ መረጃ እንዲደርሳችሁ የሚዲያችንን premium አባል መሆን የምትፈልጉ ቤተሰቦቻችን Thanks ን በመግዛት አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገራት ገንዘብ ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዘገባዎቹ እናልፋለን። ጥበብ ሚዲያ የህዝብ ድምፅ ነው። የኢትዮጵያ ንግድ ባንክ ዕለታዊ የውጭ ምንዛሬ ተመን፦ አንድ የአሜሪካ ዶላር በ138 ብር ከ7 ሳንቲ ተገዝቶ በ141 ብር ከ5 ሳንቲም እየተሸጠ ይገኛል። አንድ ፓውንድ ስተርሊን 182 ብር ከ7 ሳንቲም ተገዝቶ 186 ብር ከ4 ሳንቲም እየተሸጠ ነው። ዩሮ 161 ብር ከ6 ሳንቲ ተገዝቶ 164 ብር ከ9 ሳንቲ እየተሸጠ ይገኛል። ፍራንክ 169 ብር ከ3 ሳንቲ ተገዝቶ 172 ብር ከ7 ሳንቲ እየተሸጠ ነው። የኩዌት ዲናር 445 ብር ከ3 ሳንቲ እየተገዛ 454 ብር ከ2 ሳንቲ እየተሸጠ ነው። የቻይና ዩዋን 19 ብር ከ06 ሳንቲ እየተገዛ 19 ብር ከ4 ሳንቲም እየተሸጠ ነው። ድርሃም 37 ብር ከ7 ሳንቲም ተገዝቶ 38 ብር ከ5 ሳንቲ እየተሸጠ ነው። የሳውዲ ሪያል 36 ብር ከ9 ሳንቲ ተገዝቶ 37 ብር ከ7 ሳንቲም እየተሸጠ ይገኛል። የጥበብ ሚዲያ ተከታታዮቻችን፣ በዝርዝር ወደ ያዝናቸው ዘገባዎቻችን እናልፋለን። የትግራይ ክልል ፖሊስ በህገወጥ መንገድ ለመሰደድ የሞከሩ 34 ሰዎች መያዛቸውን አስታወቀም። የትግራይ ክልል ፖሊስ ኮሚሽን 10 ሴቶችን ጨምሮ 34 ሰዎችን በህገወጥ መንገድ ለመሰደድ ያደረጉትን ሙከራ በክልሉ የጸጥታ ኃይሎች መክሸፉን አስታወቀም። ኮሚሽኑ ግለሰቦቹ በህገወጥ መንገድ በሚኒባስ ተሽከርካሪ በመጓዝ ላይ ያሉ በትላንትናው ዕለት ከሰዓት በኋላ በአሽጎዳ ፍተሻ ጣቢያ ላይ መያዛቸውን ገልጿል። አሽከርካሪውና ረዳቱ በቁጥጥር ስር ውለው ድርጊቱ ወደ ተፈጸመበት እንደርታ ወረዳ ፖሊስ ተላልፈዋል ብሏል። ፖሊስ ከድርጊቱ ጀርባ እንዳሉ በሚታመኑ ደላሎች ላይ ምርመራ መጀመሩንና ወደ ፍትህ ለማቅረብ እየተሰራ መሆኑን ገልጿል። በክልሉ በ2 ሳምንታት ውስጥ የሰዎች ዝውውር ሙከራ ሲደረግ የአሁኑ ለሁለተኛ ጊዜ ነው። ባለፈው ሳምንት የደቡብ ምስራቅ ትግራይ ዞን ፖሊስ ተመሳሳይ ሙከራን በማክሸፍ 13 ህጻናትን ጨምሮ 37 ሰዎች በህገወጥ መንገድ በእንደርታ ወረዳ በኩል ሊዘዋወሩ የነበሩ ተጠርጣሪዎችን በቁጥጥር ስር አውሏል። እየጨመረ የመጣው የምግብ እጥረትና ሰፊ የስራ አጥነት ችግር በጦርነት በተጎዳው የትግራይ ክልል ውስጥ የሚገኙ በርካታ ወጣቶችን አደገኛ የፍልሰት መስመሮችን በመከተል አብዛኛውን ጊዜ በጅቡቲና በኤደን ባህረ ሰላጤ በኩል ወደ አረብ ባህረ ገብ መሬት እንዲሰደዱ እየገፋፋቸው ነው። ግብጽ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሁፍ ማብራሪያ አስገብታለች ሲል የውጭ ጉዳይ ሚኒስቴር አስታወቀም። ግብጽ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባችው ክስን በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሁፍ ማብራሪያ አስገብታለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገለጹ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ መስከረም 8 2018 ዓ.ም ለመገናኛ ብዙሃን በሰጡት መግለጫ የህዳሴ ግድብ መመረቅ ኢፍትሐዊ የነበረውን የውሃ አጠቃቀም ትርክት ቀይሮታል ብለዋል። ግብጽ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡት ቃል አቀባዩ ኢትዮጵያ ፍትሐዊ የውሃ አጠቃቀም እንዲከበርና ፍትሐዊ የመልማት ፍላጎት ብቻ እንዳላት አጽንኦት ሰጥተዋል። አያይዘውም የኢትዮጵያ ጥያቄና ፍላጎት ተገቢ ስለመሆኑም ለተባበሩት መንግስታት የጸጥታው ምክር ቤት በቂ የጽሁፍ ማብራሪያ አስገብተናል ሲሉም ገልጸዋል።
በአዲስ አበባ ሚኪሊላንድ ኮንዶሚኒየም አካባቢ ባጋጠመ የመሬት መንሸራተት አደጋ 150 ሰዎች ከቤታቸው እንዲወጡ መደረጉ ተገለጸ። በአዲስ አበባ ከተማ ልዩ ስሙ ሚኪሊላንድ ኮንዶሚኒየም አካባቢ ባጋጠመው የመሬት መንሸራተት አደጋ ምክንያት 150 ሰዎች ከስፍራው እንዲርቁ መደረጉን የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገለጹ። አደጋው ከሚኪሊላንድ ኮንዶሚኒየም ብሎክ 13 በተጨማሪ በሚኪሊላንድ የመጀመሪያ ደረጃና መካከለኛ ትምህርት ቤት አጥር ላይ በተመሳሳይ ጉዳት ማድረሱን የገለጹት ዋና ስራ አስኪያጁ አክለውም በወረዳ 14 አንድ ቤተ እምነት ግቢ ውስጥ ያለ የመዋለ ሕጻናትና መጸዳጃ ቤት ላይ የደረሰ ተመሳሳይ ጉዳት መኖሩን ተናግረዋል። ጉዳቱ ምልክት ማሳየት የጀመረው በነሐሴ ወር አጋማሽ አካባቢ እንደነበረ አስታውሰው በወቅቱ በኮንዶሚኒየሙ ባለው ጀርባ መንገድ ላይ ስንጥቅ መታየት መጀመሩን ጠቁመዋል። ሲጀምር የመሬት መሰንጠቅ ነው የነበረው። በኋላ ላይ ግን በተለይ ከነሐሴ አጋማሽ ወዲህ ባለው ከፍተኛ የሆነ ዝናብ አፈሩ በጣም ከፍተኛ የውሃ መጠን በሚይዝበት ጊዜ ልል በመሆኑ ወደ መስመጥና የታችኛው የወንዙ ክፍል ደግሞ የመሸርሸር አደጋ እንደደረሰ ተመልክተናል ብለዋል። ሳይቱ ወደ 123 ብሎኮች ያሉ ሲሆን ወደ 4272 የሚጠጉ አባወራዎች የሚኖሩበት አካባቢ መሆኑን ገልጸው ከዚህ ሁሉ ቦታ ከህንፃ ላይ የሚወርደው የዝናብ ውሃ ወደ ወንዝ መሄድ መቻል ነበረበት ብለዋል። ነገር ግን በኮንዶሚኒየሞቹ ዙሪያ ያሉት የጎርፍ ማፍሰሻ ቱቦች በተለያዩ ቆሻሻ የተደፈኑ በመሆናቸው ውሃው ወደ ወንዙ አይሄድም፣ እዛው ነው የሚሰርገው ሲሉ ገልጸዋል። በዚህም ባለፉት ቀናት በሚኪሊላንድ ኮንዶሚኒየም ብሎክ 13 ነዋሪዎች የሆኑ 29 አባወራዎች ማለትም 150 በላይ የቤተሰብ አባላት ከአደጋ ስጋት ነፃ ለማድረግ ከነበሩበት ቦታ የማራቅ ስራ መሰራቱን አስረድተዋል። በቀጣይ ዘላቂ መፍትሄ ለመስጠትም ወንዙ ከላይኛው ተፋሰስ ጀምሮ በእርከን የማስተካከልና ከሰው እንቅስቃሴ የጸዳ ማድረግ አስፈላጊ መሆኑም ተዘግቧል። በትግራይ ጉዳይ የተለያዩ ጽሁፎችን የሚያቀርበው ደራሲ ተክሊት ገብረ መስቀል አቶ ጌታቸው በፖለቲካ ሂደት ውስጥ አንድ ወሳኝ ስህተት ሰርተዋል አለ። ይህም የ60 ቀናት የአኬባ ጉዳይ መሆኑን በመጥቀስ ከዚያ በኋላ የነበረው አካሄዳቸው ሙሉ በሙሉ ራስን የመከላከል ስልት ነበር ብለዋል። ጸሐፊው የአቶ ጌታቸው ተቺዎችን ንጹህ ልብ የነበራቸው ልጆች ሲል የሚገልጽ ሲሆን የፖለቲካ ስልት ምንም ያህል አታላይ እንደሆነና ልምድ እንደሚጠይቅ ባለመረዳት የሚሰነዘር ትችት ነው ይላል። በቀን 10 ጊዜ እየተሳሳተ የሚውል ሰውና በጦርነቱ ወቅት በአንድ ገጽ ሆኖ መጋዝ ሲስብ የነበረ ሰው ዛሬ በአቶ ጌታቸው ላይ ጣቱን መቀሰሩ አስገራሚ ነው ሲል ይሞግታል። የተክሊት ትንታኔ የሚያቀርበው ዋነኛ መከራከሪያ ነጥብ የአቶ ጌታቸው ድርጊት ከግል ጥቅም የመነጨ ሳይሆን ትግራይ እንደ ተቋም ማድረግ ያልቻለችውን ነገር በግላቸው ለመፈጸም እየሞከሩ ነው የሚል ነው። በትግራይና በፌዴራል መንግስት መካከል ያለው ትልቁ ችግር የመተማመን እጦት መሆኑን የሚገልጸው ጸሐፊው እንደ ምዕራብ ትግራይ ያሉ ወሳኝ ጉዳዮች መፍትሄ የሚያገኙት ይህ እምነት ሲገነባ ብቻ ነው ብሏል። ትግራይ እንደ ተቋም ይህንን እምነት መገንባት በማትችልበት በዚህ ወቅት አቶ ጌታቸው የግል የፖለቲካ ካፒታላቸውንና ክብራቸውን ገንዘብ አድርገው ለትግራይ ሕልውና እየከፈሉ ነው ሲል ይሞግታል። የተቋሙን ዋጋ ግለሰቡ እየከፈለ ነው በማለት የሁኔታውን አሳሳቢነት ይገልጻል። ይህ የተክሊት ትንታኔ የፕሪቶሪያውን ስምምነት ተከትሎ በትግራይ የፖለቲካ ልሂቃን መካከል የተፈጠረውን ትልቅ የስትራቴጂ ልዩነት ያሳያል። የኢትዮጵያ ወታደራዊ አካዳሚ ለ71ኛ ዙር መተማ ኮርስ የሶስተኛ ዓመት የቅድመ ማዕረግ የትከሻ ምልክት አለበሰም። በስነ ስርዓቱ ላይ ተገኝተው በትምህርት ውጤታቸው ብልጫ ላስመዘገቡ እጩ መኮንኖች የቅድመ ማዕረግ የትከሻ ምልክት ያለበሱት የመከላከያ የሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀነራል አጫሉ ሸለመ ናቸው። የኢትዮጵያ ወታደራዊ አካዳሚ ከተመሰረተበት ጊዜ ጀምሮ ታላላቅ አመራሮችን ያፈራ የሀገር ባለውለታ ነው ያሉት ሌተናል ጀነራል አጫሉ ሸለመም ወታደራዊ አካዳሚው ጀማሪ መኮንኖችን በእውቀት፣ በክህሎት፣ በባህሪና በአስተሳሰብ አንጾ በማውጣት ተቋማችን በሚያካሂደው የመደበኛና የዘመናዊ ሰራዊት ግንባታ ሂደት የታችኛውን አመራር እርከን ለመሙላት የመቶ አመራሮች በማሰልጠን ረገድ ትልቅ ሚና እየተጫወተ የሚገኝ የጀማሪ መኮንኖች ማፍሪያ ነው ሲሉ ገልጸዋል። ሌተናል ጀነራል አጫሉ ዛሬ የትከሻ ምልክት የለበሳችሁ እጩ መኮንኖች ይህ ለእናንተ እድል መሆኑን አውቃችሁ በዓላማ ጽናት በፍጹም ወታደራዊ ዲሲፕሊን ታንጻችሁ በአካባቢው በሚኖራችሁ የትምህርት ስልጠና ቆይታ የምታገኙትን እውቀትና ክህሎት በማሳደግ በቀጣይ የመምራት ብቃታችሁን የምታሳዩበት ጊዜ ነው ሲሉ ተናግረዋል። የ71ኛ መተማ ኮርስ እጩ መኮንኖች በቀጣይ የሚጠበቅባችሁ ተልዕኮን በማሰብ ቀሪ ወታደራዊ ስልጠናዎችንና የተግባር የማጠቃለያ መስክ ልምምዶችን በከፍተኛ ዲሲፕሊን፣ ሞራልና ተነሳሽነት ፈጽማችሁ ለምረቃ እንደምትበቁ እምነቴ ነው ብለዋል። የአካዳሚው አዛዥ ተወካይ ኮሎኔል አስቻለው ገድፍ የ71ኛ መተማ ኮርስ እጩ መኮንኖች ለዛሬው የሶስተኛ ዓመት የትከሻ ምልክት የደረሱት በክፍል የሚሰጣቸውን ወታደራዊ ትምህርት ከፍተኛ የአየር ንብረት ባለባቸው አካባቢዎች በመንቀሳቀስ መፈጸማቸውን ገልጸዋል። የመደበኛና ኢመደበኛ የውጊያ ስልቶች ዙሪያ የነፍስ ወከፍ፣ የጓድ፣ የመቶና የሻምበል ስልቶችን በተለያየ መልክዓ ምድርና የአየር ሁኔታ ውስጥ በቀንና በማታ ጭምር በመለማመድ ማንኛውንም አይነት ግዳጅ መወጣት የሚያስችል አስተማማኝ አቅም እንዲፈጥሩ ተደርጓል ሲሉም ተናግረዋል። በአማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት በርካታ ሰዎች መገደላቸውን መዘገባችን ይታወሳል። የዓይን እማኞች ቢያንስ 39 ሰዎች መገደላቸውን አረጋግጠዋል። አንድ የሰሜን ወሎ ዞን አስተዳደር ከፍተኛ ኃላፊ በሰልጣኝ የሚሊሻ አባላት ላይ ጥቃት መፈጸሙን አረጋግጠው የደረሰው ጉዳት መጠን በተመለከተ መረጃ እየተሰበሰበ መሆኑን ገልጸዋል። በሰሜን ወሎ ዞን ሀብሩ ወረዳ ውስጥ በሚገኘው እና የሚሊሻ አባላት የስልጠና ካምፕ ነው በተባለው ስፍራ ላይ ጥቃት የተፈጸመው ሰኞ መስከረም 5 2018 ዓ.ም ለማክሰኞ አጥቢያ ከሌሊቱ 10 ሰዓት ገደማ ጀምሮ መሆኑን ሶስት ነዋሪዎች ተናግረዋል። ጥቃት የተፈጸመበት የስልጠና ስፍራ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከ2015 ዓ.ም ጀምሮ ከሰፈሩበት ጃራ መጠለያ ጣቢያ አጠገብ የሚገኝ እንደሆነ ተናግረዋል። በመጠለያ ጣቢያው ነዋሪ የሆኑት ሶስት ግለሰቦች እንደገለጹት የስልጠና ስፍራው ከዚህ ቀደም የመከላከያ ሰራዊት አባላት ስልጠና የወሰዱበት ነው። ከቅርብ ጊዜ ወዲህ ደግሞ ለክልሉ ሚሊሻ አባላት ስልጠና እየተሰጠበት እንደሆነ አስረድተዋል። አንድ የመጠለያ ጣቢያው ነዋሪ ማሰልጠኛ ሆኖ ሰልጣኞች እየሰለጠኑበት ያለው እኛ ስንኖርበት ከነበረው ቤት ነው በማለት ተናግረዋል። የጃራ መጠለያ ጣቢያ ነዋሪዎች አጠገባቸው የሚገኘው ስፍራ ለጸጥታ ኃይሎች ማሰልጠኛነት መዋሉን በስጋት አንስተው እንደነበረ ሶስቱ ምንጮች ገልጸዋል። አንድ ምንጭ ባካችሁ እኛ ሞት ፈርተን ሕይወታችንን ለማዳን ነው እዚህ የተቀመጥነው፣ ማሰልጠኛ አይሁን፣ ማሰልጠኛ የሚሆን ከሆነ እኛን ወደ ሌላ ቦታ አድርጉን እያልን ነው የተመሰረተው ሲሉ በወቅቱ የተነሳውን ስጋት ጠቅሰዋል። እንደ ነዋሪዎቹ ገለጻ በማሰልጠኛ ካምፑ በነበሩት የሚሊሻ አባላት ላይ ጥቃት የከፈቱት ወደ ስፍራው የመጡ ታጣቂዎች ናቸው። ሁለት ነዋሪዎች የጥይትና የቦምብ ድምጾች ሲሰሙ እንደነበር የተናገሩ ሲሆን በኋላ ላይ የተኩስ ልውውጥ እየተደረገ ለ30 ደቂቃ ገደማ መቆየቱን አስታውሰዋል። 30 ደቂቃ ነው የቆየው። ብዙም ኢላማ ያደረጉ እነሱ ስለሆነ ነው እንጂ ያለነው ሸራ ቤት ላይ ነው። በጣም ከባድ ነበር። ተኩሱ ወደ እኛ ለመዞሩ ነው እንጂ እንደምንም ተኝተን ነው ህይወታችንን ያተረፍነው ሲሉ አንድ ነዋሪ በወቅቱ የነበረውን ሁኔታ ገልጸዋል። በካምፕ ውስጥ የነበሩ በተለይ እናቶችና ህጻናት እጅጉን ተረብሸው እንደነበረም ተናግረዋል። ሀሳባቸውን ከሰጡ ነዋሪዎች ሁለቱ ጥቃቱ ካበቃ በኋላ የተፈጠረውን ለመመልከት ንጋት ላይ ወደ ካምፑ መሄዳቸውን አስረድተዋል። አንድ ነዋሪ ከመጡት ወገን ነው ተብሎ አንድ ሰው ወድቆ አይቻለሁ፣ ከእነዚህኞቹ ከሚሰለጥኑት አካሎች ወደ 39 የሚሆኑት ወድቀው አይቻለሁ ሲል ዓይን እማኝነታቸውን ሰጥተዋል። ሌላ ነዋሪ ደግሞ እስከ 46 የተገደለ ሰው በትክክል አይተናል፣ የቆሰሉ ደግሞ 52 አካባቢ ናቸው ብለዋል። አስተያየታቸውን የሰጡ ሶስተኛው የጃራ መጠለያ ነዋሪ ደግሞ የሞቱ ሰዎችን ቁጥር 56 እንዲሁም የቁስለኞችን ብዛት ደግሞ 53 አድርሰውታል። ምንጮቹ በመጠለያ ጣቢያ ውስጥ በነበሩ ተፈናቃዮች ላይ ጉዳት እንዳልደረሰ ተናግረዋል። አንድ ነዋሪ በበኩላቸው በመጠለያ ጣቢያው ነበረና በሚሊሻነት ተመዝግቦ ስልጠና ላይ የነበረ አንድ ሰው በጥቃቱ ተገሎ መቀበሩን ገልጸዋል። ሌላ ነዋሪ ማን እንደተጎዳ ምን እንደሆነ ለማየት ሄድን። እዚያ ስንሄድ የሞቱት በየቦታው ወድቀው ነበር። የቆሰሉትም በዚያው ልክ ወደ ሐኪም ቤት እንዲሄዱ ተደረገም። የሞቱትን ደግሞ በመጠቅለል ወደ የቤተሰቦቻቸው የተላከው ሲሉ የተመለከቱትን አስረድተዋል። ጉዳት የደረሰባቸው ሰዎች ለተጨማሪ ሕክምና ወልዲያና ሌሎች አጎራባች አካባቢዎች ወደሚገኙ የሕክምና ተቋማት እንደተወሰዱ ምንጮች አክለዋል። ጉዳት የደረሰባቸው ሰዎች በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ሊገኙ እንደሆነ ለማጣራት የተደረጉ ጥረቶች አልተሳኩም። አንድ የሰሜን ወሎ ዞን ከፍተኛ አመራር ለሚሊሻ አባላት ስልጠና ሲሰጥበት በነበረ ካምፕ ላይ ጥቃት መፈጸሙን አረጋግጠዋል። ጉዳቱ ደርሷል ያሉት ከፍተኛ ኃላፊው የጉዳቱን መጠን በተመለከተ ቁጥራቸውን፣ የቆሰለውን፣ የተሰዋውን፣ እንዴት ነው የተፈጠረው የሚለውን መረጃ ገና እየተሰበሰበ መሆኑን አስረድተዋል። ከጉዳት አኳያ ያለው ዝርዝር መረጃ እንዲያጣራ ቦታው ላይ የተመደበ ሰው መኖሩንም አክሏል። የአማራ ፋኖ ብሔራዊ ኃይል አንድ አመራር የቡድኑ ታጣቂዎች ጃራ ካምፕ እየተባለ በሚጠራ ወታደራዊ ማሰልጠኛ ካምፕ ላይ ጥቃት መፈጸማቸውን አስታውቀው ነበር። የታጣቂ ቡድን አባላት ሌሊት ላይ ከፍተውታል ባሉት ጥቃት በርካታ የአድማ ብተና የሚሊሻ አባላት መገደላቸውን ገልጸዋል። ክቡራትና ክቡራን ቤተሰቦቻችን የዛሬው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃዎችን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ይህ የጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ነፃና ገለልተኛ መረጃ እንዲደርሳችሁ የሚዲያችንን premium አባል መሆን የምትፈልጉ ቤተሰቦቻችን Thanks ን በመግዛት አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። ጥበብ ሚዲያ የህዝብ ድምፅ ነው።